ሱራፌል ለቲጂ አሁን ላይ ከሚስቴ እንድትርቂ በማለትም አስጠነቀቃት። ሱራፌል እንግዲህን ወደ ቤት መጥቶ ትርፍ ጨጓራ እንዳለሽ አላቅም ነበረ ሲላትም መሳሙ ቢቀር እንኳን ዘለፋህን ተው በማለትም ቲጂ ትመልስለታለች። እና ምን ሆነ ነው ምን አድርጌ ነው የጠፋው ስትለው ይቅርታ ቲጂ በራሴ ነገር ተጠምጄ ነበረ busy ሆኜ ነው ሲላትም ማለት አልገባኝም ስትልም እንግዲህን ለማንኛውም ምን የሆነ እቅድ አለ ስትል ሚስቴን የሚጎዳ ነገር ከሆነ ምንም ነገር አላደርግም፣ አንቺ ትክክል ነበርሽ፣ እድሜ ላንቺ እስከ ዛሬ ታውሬ ነበረ፣ አሁን ግን ተገልጦልኛል ሲላትም እንግዲህ አልገባኝም ምንድነው እንደዚህ በአንድ ቀን የገለበጠ ስትለውም እንግዲህ እስከ ዛሬ እንግዲህ እንደዛ ስሆን የነበረው ከምርም ቤዝን አፍቅሬያት ኖሯል ማለቴ ፍቅር ይዞኛል በማለትም ይመልስላታል። ሱራፌል እባክህን ተው ይሄንን የጅል ሀሳብህን እረፍ፣ እንደውም እኔ ጋ ምርጥ ሀሳብ አለ እያልኩ ነው ስትለውም እንግዲህ ሱራፌልም ሊሰማት አልቻለም። እየነገርኩሽ እኮ ነው ሚስቴን የሚጎዳ ከሆነ ምንም ነገር አላደርግም እያልኩሽ ነው ሲላትም እንግዲህ ማለት አልገባኝም ልትገላት እኮ ነበረ ሲለውም እሷ ወደዛኔ ተሳስቼ ነበረ ትላንትናም ልገላት ነበረ ሲል ሱራፌል እውነት ሚስትህን ልትገላት ነበረ ስትለው አዎ ልገላት ነበረ ሲል እኔም እኮ ጠርጥሬ ነበረ አውቀህ እያዘባረከኝ እንዳልሆነ በማለትም እንግዲህ እጁን ያዘ ስታደርገው ቲጂ አትሳሳች፣ እኔ በሳሚ ተናድጄ ነው እንጂ ላንቃት የነበረው እንደ በፊቱ አስቤው አይደለም በማለትም እንግዲህ ይመልስላታል። እባክህን ሱራፌል አታስጨንቅ ስትለውም ቲጂዬ እባክሽን እንደውም ገንዘብ ልሰጥሽ እችላለሁ ሲል ምን አንተና ለእኔ ገንዘብ የምትሰጠኝ ስትለው ቲጂም እንግዲህ ሚስቴንም እንዳትጎጃት መደለሊያም ሊሆን ይችላል ብለሽ እሰቢው በማለትም እንግዲህ መልሶላታል። እሷም በጣም እንግዲህን ትናደዳለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰብ እንዴት ናቸው? ደህና ናችሁ? ያለው እግዚአብሔር ይመስገን። Like፣ share፣ subscribe እያደረጋችሁ ቪዲዮን እስከ መጨረሻው አዳምጡ። ቤዛ ድራማ እንግዲህን ተወዳጅ ሆነውን ይዘንላችሁ ቀርበናል። በባለፈው ክፍል እንዳየነው እንግዲህን ሳሚ በር ላይ ተለጥፎ ሲመለከታቸው ሱራፌል እና ቤዝ የሆነውን ወሬ እንግዲህን ሲያወሩ ሰምቶ ነበረ። እናም የሆነ መጠጥ እንግዲህን ጠጥቶ ነበር እና ሱራፌል ወደ ክፍሉ ሲሄድ ሳሚ ገብቶ ነበረ። እናም ሳሚ እንግዲህን ስልኩ ሲጠራ ቤዝ ዘሎ እንደገባ ባናቅም እንግዲህ ሽንት ቤት ተደብቋል። ሱራፌል በሩን ከፍቶ ሲገባ ቤዝ ነች ያለችው። ውይ ሳሚ ስልኩን ትቶት ሄዶ በማለትም እንግዲህ ስታዘናጋው ከምርሽ ነው እኔ ግን ልቤ እዚህ እንዳለ ነው የሚነግረኝ ሲለውም እንግዲህ ሱራፌል በጣም ይቅርታ እኔም አብዝቼዋለሁኝ አደለ፣ ስለዚህ በቃ ክፍላችን እንሄድ በማለትም ሱራፌልን ወደ ክፍሏ ይዘው ትሄዳለች ማለት ነው። ይዛው ስትሄድም እንግዲህ ምን ይላታል ሱራፌል፣ ቤዚዬ እስከ ዛሬ ያደረግኩት ነገሮች ጸጸት ሆኖብኝ እንቅልፍ መተኛት አልቻልኩም ሲለውም እንግዲህ ማለት እስከ ዛሬ በትዝታ ለቀሩት ጊዜያቶች ነው የምትለው ስትል ቤዚዬ ይቅርታ አድርግልኝ ሲላትም እንግዲህ ዛሬ ምን ተገኘና ነው ይቅርታ የምትለኝ በማለትም ቤዝ መልሳለታለች። እናም እባክሽን አንድ እድል ስጪ ሲላትም እባክህን ለራስህ እኔ በጣም ደክሞኛል ልተኛ ነው በማለትም እንግዲህ ልብስ ለመቀየር ዘወር ስትል ሱራፌል እንግዲህ ተደብቆ ሳሚን ለማየት እዛኛው ክፍል ሄዶ ያኛውን ክፍል እንግዲህ ሲከፍት ቤዝ ተኋላ ተከትለዋለች። ማንም ሰው የለ። አላመንከኝም አይደለ ስትለውም እንግዲህ እኔ ልቤ እዚሁ ቤት እንዳለ ነው እንትን የሚለው የሚነግረኝ ሲልም እንግዲህ ሱራፌል እንግዲህ እንደፈለክ በማለትም ቤዝ ትተዋለች። እናም እሷ እንግዲህ ወደ መታጠቢያ ቤት ልትገባ ስትራመድ ወደ ልኬጅ ነው ይላታል። እንዲህ መታጠቢያ ቤት ነው ወይስ እዛ ተከትለህ ልትሄድ ነው ስትለውም እሺ በቃ ብሎም እሷ ግን ያው ሳሚን ለማየት ነበረ የሄደችው ማለት ነው። ሳሚንም ሄዳ ክፍሉ ስትመለከተው የለም፣ ወይኔ ይሄ ልጅ ወደ ሄደ መቼም በዚህ በጨለማ አይሄድም በማለትም ወደ ሉሲ ክፍል ስትመጣ እንግዲህ ሉሲ ጋር ተኝተዋል። ሉሲም እንግዲህ በባለፈው እንዳየነው የሳሚን መስከር ትፈልገዋለች። ይህንን አጋጣሚ ተጠቅማ ከእሱ ጋር አብራ ማደር ትፈልግ ነበረምና እንግዲህን እቅዷ ተሳክቶላታል። እና መድኃኒት ጨምራ እንግዲህ ከእሱ ጋር አንድ ላይ እንዲተኙ አድርጋለች ማለት ነው። እናም ቤት ስትመለከት ሳሚና ሉሲ በአንድ ተኝተዋል። እና በቃ አፏን ይዛ ምናምን ወደ ውስጧ ነው እንግዲህ ያለቀሰችው። እና ቤዝም እንግዲህ ሳታስበው ከሳሚ ፍቅር ይዟታል። እናም እያለቀሰች እንግዲህ በንጋታው ቁርስ ሊበሉ ሉሲ ሳሚ በጠዋት ነው የወጣው ትላታለች ለቤዝ።
ቤዝም እንግዲህ ይሄንን ለምንድን ነው ለእኔ የምትነግሪ ትላታለች። አይ ዝም ብዬ ያው በጠዋት ወጥቷል ለማለት ነው ስትልም እኔ እናም ማታ እኔ ጋር ነው ያደረው ብቻ እንደዛ ነገር ስትላት አውቃለሁ ማታ ይቻችኋለሁ ስትል ምን ማለት እንዴት በማለትም ሉሲ እንግዲህ ትደናገጣለች። ስትደናገጥም እንግዲህ ለማንኛውም ይሄንን ለእኔ መናገር አይጠበቅብሽም፣ ሲጀመር ሳሚ ለእኔ ምን ነው ስትላትም ሉሲም ምንሽም እንዳልሆነ አውቃለሁኝ ከፈለግሽኝ ውስጥ አለሁኝ ብላትም እንግዲህ ትታት ትሄዳለች ማለት ነው። እና ሱራፌል ይመጣና ቤዝን እንዴት አደርሽ ሲላትም እንግዲህ እግዚአብሔር ይመስገንም አላለችውም፣ ዝም ትለዋለች። ምን ሆነሽ ነው ግን አንቺ የሆነ የመረጋጋት ስሜት አላየሁብሽም ሲላትም ኧረ ምንም አልሆንኩም መሆኜ ነው መሆንኩ ትላለች። አይ አዳርሽን እኮ ምንም ነገር ሳትይ ነው ያደርሽው ሲላት እንግዲህ ምንም አልሆንኩኝም ስትለው ለሱራፌል እና ቁርስ አትበላም ቁጭ አትልም ስትለውም አይ ቁርሱ ይቅርብ ብሎም እንግዲህ ጥያቄ በጥያቄ ላይ ሲያደራርብባት በቃ እኔ እንደውም ቁርስ የመብላት ፍላጎት የለኝም መሄዳ ልሄድ ነው ስለው እንግዲና ቤዝም ትወጣለች ማለት ነው። አኩቻ ደግሞ እንግዲህ ከቅንጅርቲ ጋር ሆነው እያወሩ እያለ የዛ ቤት ስራን በጣም ነው ያስጠላኝ እያለች እንግዲህ ለቅንጅርቲ እየነገረችው እያለ መውጣት ነው የምፈልገው እያለች እንግዲህ ለቅንጅርቲ እየነገረችው ምንድን ነው ለምንድን ነው የምትወጪው? Mission ሽን ጨረሽ እንዴ ሲላትም እኔ mission ኔን የጨረስኩኝ ይመስለኛል ስትልም ይመስለኛል ማለት ስትለውም እንግዲህ እንደዛ ነገር ይመስለኛል እያሉም ማማዬ እኮ እንግዲህን መውጫው አደረሰ ሲልም አንተ ይህንን መጠጥህን ካላቆምክ እንግዲህን እሷም እንዳንተ መሆን አይቀርም እያለችው እንግዲህን ይህ አንቺ ደግሞ እንግዲህን እያሉ እየተቀላለዱ እያወሩ እያለ ሳሚ በድንገት ይመጣና በጥፊ ይደረግምባታል። እናም ቅንጅርቲ እንግዲህ እንደምን ሆነህ ነው ሲልም እንግዲህ ቅንጅርቲ ረፍ በቃ በዚህ በመካከል እንዳትገባ አንቺ መሰሪ ነች ምን እንዳደረገች ስለማታቅ ነው ሲለውም እና አሁንስ ብታደርግ እንዴት እንደዚህ በጥፊ ትመታታለህ ምናምን ሲል ቆይ አንቺ ምንድን ነው ያደረግሽው? ቆይ አንቺ ማነሽ? በማለትም እንግዲህ ሉሲን ይጠይቃታል። እናም ሲጠይቃት እንግዲህ አዎድ ልክ ነህ፣ ደግሞ ክፋትነትንም የተማርኩት ያስተማርከኝ አንተ ነህ፣ አልገባ ሲልህ እንግዲህ ታዲያ ምን ላድርግ ትለዋለች ማለት ነው። ማለት አልገባኝም ሲል ቤዝ እኮ ታፈቅርሃለች አንተ ስትለውም እንግዲህ እኔ እሷን አላውቅም እኔ ግን በጣም ነው የማፈቅራት ሲልም እንግዲህ እኔ ደግሞ አንተን አፈቅርሃለሁ በማለትም እንግዲህ ሉሲ ትመልስለታለች። ሳሚም በጣም ይደነግጥና ምን ማለት ነው ሲልም ቅንጅርት እንግዲህ እኔ ይሄንን ነገር ከምሰማ በቃ እኔ ልሄድ ብሎ እንግዲህ ትቷቸው ይሄዳል ማለት ነው። እናም ሳሚ እንግዲህ ከሉሲ ጋር እንዲተኛ አያውቅም ነበረ። ምክንያቱም ያው በመድኃኒት ስለሆነ ያስተኛችው ማለት ነው። ቤዝ ነች እንግዲህ የነገረችው ማለት ነው። ምንድን ነው እንግዲህ ቤዝ ያለችው ሉሲ ጥሩ ልጅ ነች አይደለ በማለትም ነው ነገሩን የጀመረችለት ማለት ነው። ማለት ምን ለማለት ፈልገሽ ነው አልገባኝም ሲላትም እንግዲህ አይ በቃ እንዳትጎዳት ለማለት ፈልጌ ነው ስትለው እና ለማንኛውም እኔ ምን አገባኝ በቃ ወደ እቅዴ ልግባ ስትል እንዴ ስለምን እቅድ ነው የምታወሪው? ጀምሮ መተው አለ እንዴ ተናገሪ ሲልም ማታ እኮ መጥቼ ነበረ እየፈለግኩ ነበረ በዚህ በጨለማ ሄደሃል ብዬ ስፈልግህ ነበረ ሲል አዎ ማታ እኮ እንዴት ሹልክ ብዬ እንደወጣሁ ልነግርሽ አልችልም። እናም እዛ ሉሲ ጋር ነው ያደርኩት። ሉሲ ግን ደግሞ ሌላ ጋር እንዳደረች ነው የነገረች ሲላትም እንግዲህ እውነት ምንም አታውቅም እንደ ስለው ቤዝ ለምንድን ነው የምታወዛግቢኝ? ከነገርሽ ንገረኝ አለበለዚያ ዝም በይ ሲላት እንግዲህ ቆይ እኔ ያልገባኝ ነገር ከዛ በፊት ግን ማታ ክፍሌ ድሮ ክፍል የሆናችሁ ከባልሽ ጋር ስታወሩ ሰምቻችኋለሁ የውሸት ቢሆንም ሲል እንግዲህ እና ታዲያ ያንን ሰምተህ ነው እንደ መጠጥ የጠጣኸው ሲል ሊሆንም ላይሆንም ይችላል በማለትም መልሶላታል። እናም እንግዲህ ምን ትለዋለች? ቆይ ልብስህንስ ያወለቀችልክ ሉሲ ነች እንዴ ሲል ሳሚ እንግዲህ በጣም ይደነግጣል። ማለት ምንድን ነው በማለትም በጣም ተደናግጧል ማለት ነው። እናም እንግዲህ ቤዝ ስትነግረው ነው ሄዶ ሉሲን በጥፊ ያላት ማለት ነው። ሉሲም እንግዲህን በቃኝ እኔ ከአንተ ጋር የሚያገናኘን ማማዬ ብቻ ነች እንጂ ሌላ ምንም ነገር የሚያገናኘን ነገር የለም። ሄጅም ለቤዝ እንግዲህን የኔ ጥፋት እንደሆነ እነግራታለሁ ብላ መታ ቤት እንግዲህን ሻንጣዋን ሁለ ነገሯን ሰብስባ ስትሄድ ልትሄድ ስትል ቤዝ ትመጣለች። ቤዝ ለምንድን ነው የምትሄጂው? ምን አስከፍቼሽ ነው ስትላትም እንግዲህ አስቀይሜሻለሁ እንደ ስትላት አዎ አስቀይመሽኛል አንቺ ሳሚ ሳሚ በጣም ያፈቅርሻል ስትላትም ማለት አልገባኝም እንዴት ስትልም ምንድነው የምታወሪው ስትላት አንቺም ራሱ ታፈቅረዋለሽ መናገር ፈርተሽ ነው እንጂ ትላለች ሉሲ ማለት ነው። ምንድነው የምታወሪው አንቺ ዝም በይ ስትል እንግዲህ ሱራፊል ይሰማል ማለት ነው። ሱራፊል ምንድነው የምሰማው ብሎ በሩን ከፍቶ ሲገባ በቃ እኔ መሄድ አለብኝ ስትል ሉሲ ወደ የምትሄጂው ከመጀመሪያውም ስትመጪ ምንሽም አላማረኝም ነበረ ሲላት እንደ ሚስትህ አስቀያሚ ሆኝብህ ነዋ ያልታየሁህ በማለትም እንግዲህ ትመልስለትና ትታው ትሄዳለች። ምንድን ነው የምታወራው ልጅቷ ሲላትም እንግዲህ ቤዝም ማውራት አልፈልግም አሁን ትለውና ትታው ትሄዳለች። ሱራፌል እንግዲህ አሁን ላይ የሆነ የመጠራጠር እንትን ይመጣለታል ማለት ነው። ያው ከድሮም እየተጠራጠረ ነው። ሳሚ ነው እንደዚህ ህይወቴን የሚያበጣብጠው ይህንን ሰው እንግዲህ እያወራ ሱራፌል እንግዲህ ጀመረ። ሲከታተለም መኪና ውስጥ እንግዲህ ሳሚና ቤዝ ሆነው እያወሩ እስከ መቼ ነው እንደዚህ የምንቀጥለው? እኔ በጣም ነው የምወድሽ እኔ
जादू तेरी नजर, खुशबू तेरा बदन, तू हाँ कर या ना कर, तू हाँ कर या ना कर, तू है